እሁድን አንድ ላይ ከቻናል ዋን ቀደም ሲል ስትከታተሉት የነበረውን ይመስላል። የዕለቱ ዝግጅታችን ሊቋጭ ነው። ይጨመር ይቀነስ እያላችሁን እየጨመርን እየቀነስን እያስተካከልን አራተኛ ሳምንታችን ላይ ወይንም አንድ ወራችን ላይ ደርሰን ቆይታ አድርገናል። ድንቅ እንደነበር እርግጠኞች ነን።
በጣም ደስ የሚል እሁድ ከሰዓትን ከእናንተ ጋር አሳልፈናል። በፕሮግራሞቹም እንግዲህ ዘና እንዳላችሁ አዳዲስ መረጃዎችንም እንዳገኛችሁ ምንም ጥርጥር የለንም። ሳምንት ደግሞ ሌሎች ቆንጆ ቆንጆ የእሁድን አንድ ላይ ዝግጅቶቻችንን ይዘን እስከምንመጣ ድረስ በጣም ትናፍቁናላችሁ። የዛሬው ልናበቃ ነው አይደል?
አዎ፣ አንድ በጋራ የሰራ ነው የሀገርኛ ሙዚቃ አለ። በሱ ፕሮግራማችንን እንዘጋለን።
ከመዝጋታችን በፊት እንግዲህ ሳምንት ከሳምንት የተለያዩና ተወዳጅ ፕሮግራሞቻችን አብረው እንዲያዩ እንዲከታተሉ እንግዲህ ከታች የምታያቸውን የቻናል ዋን official account ኦችን subscribe፣ like፣ share እያደረጋችሁ ጠብቁ። የምንሰነባበተው እንግዲህ ሰብሰብ ብለን የሰራነውን ሀገርኛ ሙዚቃ አስመስለን የተጫወትነውን ነው። ምንድን ነው?
ትርጉም ያለው ዜማ ነው።
አዎ፣ ትርጉም አለ።
በነገራችን ላይ ያው ሰሞኑን እንግዲህ አዲስ ዓመትም ነው፣ በጣም ደስታም ላይ ነን። ለአመታት ሁላችንም በጉጉት ስንጠብቀው የነበረው በተቻለ መጠን እያዋጣን እየደገፍን ከቁም ነገር እንዲበቃ ስንመኘው የነበረው ታላቁ የህዳሴ ግድባችን ተመርቋል፣ አልቋል። በተከታይነት የምንጫወተው ዜማም የዚህ የግድቡ የሂደት አንድ አይነት እድሜ ነው ያላቸው። የዛ የተጀመረ አካባቢ የተዜመ ነው፣ ህብረ ዝማሬ ነው፣ በጋራ ድምፃውያኖች የሰሩት ነው። Almost 14 13 ዓመት ይሆነዋል። እኩል ነው የተጀመረው።
ትዝ ይላችሁ እንደሆነ የዛ ሰዓት በጣም በርካታ የሙዚቃ ባለሙያዎች፣ ገጣሚያን፣ የጥበብ ዓለሙ ሰዎች ሰው እንዲያዋጣ የራሱን አስተዋጽኦ እንዲያበረክት የተለያዩ የጥበብ ስራዎች ይሰሩ ነበርና ለውጥ አምጥተዋልን ብዬ አስባለሁ። ኪነ ጥበብ ምን ያህል አቅም እንዳለውም የታየበት ነውና ከጀማሪ እስከ አንጋፋ ሙዚቀኞች የተሳተፉበትን ሙዚቃ መልእክቱን በጣም ደስ የሚል ሰው ለሀገሩ ያለውን ፍቅር የገለጸበት ለአባይ ያለውን ትንሽም ቢሆን እንዲያዋጣ ያነሳሳ ሙዚቃ ነውና ለማስታወስ አባይ ግድብ መመረቁን በማስመልከት ደስታችንን ለመግለጽ እንዲሁ ደግሞ ለማስታወስ መልእክቱን በጣም መልካም ስለሆነ አስመስለን ተጫውተነዋል።
አዎ፣ እና ናፍቆት ልጅ ሆና ግድቡ ምን ያህል ከረዥም ጊዜ በኋላ እንዳለቀ ማሳያ የሚሆነው ልጅ ሆና ናፍቆት በአንድ ቲሸርት እንደዚህ ብላ ግድቡን እያየች አሁን ደግሞ በእውነት አንድ ፎቶ አላትና በጣም ገርሞኛል።
ልጅ ሆና በ26 ዓመቷ።
ልጅ ነኝ፣ I mean ልጅ ነኝ፣ 20ዎቹ መጀመሪያ ነው የሚሆነው። ሊያ በጣም ልጅ አደረገችኝ። አመሰግናለሁ።
አይ ምንም አይደለም።
Post ላረገው ብዬ በቃ በጣም ፈራሁ። ብዙ ሰው ግድቡ ጋር የተነሳውን ፎቶ post እያደረገ ነበር እና ደስታውን ለመግለጽ በቃ ተሳቃ ሰው አያውቀኝማ ምን እንደምመስል።
እኔ ግን የናፍቆት ፎቶ ስልኬ ላይ ስላለ የዳይሬክተራችንን ፍቃድ ጠይቄ ከ lip sync ኡ በኋላ አንድ tip
የኔ ኮታ የሱም ይውጣ።
ለእሁድን አንድ ላይ ቤተሰቦች በእውነት እንትን ማድረጋችን አይቀርም። አንደኛ የጊዜውን ርዝመት እንዲያዩበት፣ አዎ።
ረጅም ጊዜ።
ሁለተኛ ሁላችንም በአቅማችን ለግድባችን ያደረግነውን አስተዋጽኦ ቦታው ድረስ ሄደን ራሱ መዘገባችን እንዲያዩ እኛን ወክላ ያኔ ሳንተዋወቅም ቢሆን ጋዜጠኛ ናፍቆት ትዕግስቱ የሄደችበትን ፎቶ post እናደርግላችኋለን። እንዲሁም ካሜራማኖችም ከዛ ነገር እያለ ነው አለ።
ስድስተኛ ዓመቱ ነበር። እኔ የሄድኩበት ስድስተኛ ዓመቱ።
አዎ፣ እንግዲያውም በቃ ዳይሬክተራችን ፍቃድ ስለሰጠን የካሜራ ባለሙያችንንም አብረን እንልክላችኋለን።
ልዩነታችን ራሱ አየለ።
የእሷንም የ8 ዓመታት ለውጥ።
እኔ ስድስተኛ ዓመቱ ላይ፣ አዎ፣ በ8 ዓመት ማለት ነው። ስድስተኛ ዓመቱ ላይ ነበር የሄድኩትና በጣም በረሃ ነው፣ በጣም ሙቀት ነው። እዛ የሚሰሩ ሰዎች በጣም በጣም የእውነት ሊመሰገኑ ይገባል። እኛ ይመስለኝ አላደርንም ሁላ፣ ሙሉ ቀን ቆይተን ማታውን ወደ አሶሳን የተመለስነውና ለዛ እንዴት እንደከበደን አስታውሳለሁ ሙቀቱ። እነሱ ግን ማታ አይሉም ቀን አይሉም።
ከስራ ጋር ያው ከአድካሚ ስራ ጋር።
በጣም የኮንስትራክሽን ስራ ነው። በጣም ከአድካሚ ስራ ጋርና በዚህ አጋጣሚ ግድቡ ላይ አሻራቸውን ያሳረፉ ባለሙያዎች በሙሉ የእውነት እንደ ሀገር ክብርም ይገባቸው።
ወይ በጣም በጣም። ስለዚህ ሰብሰብ አድርገን ፎቶም post እንደምናደርግላችሁ ቃል ገብተናል። አልረሳ ነው። ሳምንት ተመልሰን እንግዲህ ከእናንተ ከእሁድን አንድ ላይ ቤተሰቦች ጋር እስከምንገናኝ ድረስ ትናፍቁናላችሁ። እስከ ሳምንት ግን።
የኢትዮጵያ ግርማ ሞገስ ከጥንቱ ቦታ እንዲመለስ በል በሉ ይቻላል ያልነው ይፈጸማል ቃሉ።
ሳይቀድም ዘመናት እንዳላስቆጠረ አባይ ተግባር ሆኖ ዳግም ተፈጠረ።
ይታይ በውጤቱ መቻላችን ላለም።
ለአገር ይሁን ካሉ ከቶም አይሆን የለም፣ ከቶም አይሆን የለም።
ከፍ በል በስራ ከፍ በዝና እንደገና ክብር ሞገስ ከፍ ከፍ በል ከፍ በል በሉ ይቻላል ያልነው ይፈጸማል ቃሉ። አገር ጎረቤቱ ተጣርታለች፣ ለሁሉም ደጉን አለማለች። ሲፈጥራት በሰጣት ልዩ ጸጋ ትከፈል ዋጋዋ ቀኗ ይንጋ። ኢትዮጵያ በፍቅር ተወዳ ትታይ ባለም ዳግም ተወልዳ። አውቀንበት እናት ማሳደጉ እየተለምንላት ደግ ደጉ ለሚመጣው ትውልድ ለነገው ሕይወትን ቀላል እናድርገው። ኢትዮጵያ ፍቅራችንን ትውደድ፣ ዳግም በኛ ሀሳብ ትወደድ። ከፍ በል በስራ ከፍ በዝና እንደገና ክብር ሞገስ ከፍ ከፍ በል ከፍ በል በሉ ይቻላል ያልነው ይፈጸማል ቃሉ።
አይተነዋል አባይ ሲፈስ በአንክሮ፣ በሱዳንና ግብፅ በታሪክ ተፈጥሮ።
ብርሃን ስናወጣ እዩ ተረጋጉ፣ ተባበሩን እንጂ በፍጹም አትስጉ፣ በፍጹም አትስጉ።
ከፍ በል በስራ ከፍ በዝና እንደገና ክብር ሞገስ ከፍ ከፍ በል ከፍ በል በሉ ይቻላል ያልነው ይፈጸማል ቃሉ። ከፍ በል በስራ ከፍ